በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። ለዛሬ የምንማማርበት ርዕስ የሚሆነው ለዘኢይሰቲ ወይነ ምንትኑ ሕይወቱ፣ ወይን የማይጠጣ ሰው ምን ሕይወት አለው በሚል ቃል ይሆናል። ሰምታችሁኛል አይደለም? ምን የማይጠጣ ሰው ነው ያልኩት? ወይን የማይጠጣ ሰው ምን ሕይወት አለው? የሚያስተምር የሚመክር አምላክ ወልደ አምላክ መድኃኔ ዓለም ኢየሱስ ክርስቶስ በመካከላችን ተገኝቶ በጎውን ትምህርት እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደምታውቁት በዚህ ቤተክርስቲያናችን በዚህ በወርሃ ጽጌ ወይም በዘመነ ጽጌ በሚባለው ወቅት አባ ጽጌ ድንግል የደረሰው ማህሌተ ጽጌ ላይ አንዱ ሲራክ ያለውን በመጽሐፈ ሲራክ ነው ይሄ ቃል የተቀመጠው። ወይን የማይጠጣ ሰው ምን ሕይወት ያለ ያለው ሲራክ ነው። መጽሐፈ ሲራክ ላይ እናገኘዋለን። አባ ጽጌ ድንግል ለዘኢይሰቲ ወይነ ምንትኑ ሕይወቱ ሲራክ ይቤ እስመ ትፍሥሕተ ልብ ውእቱ። ሲራክ እንዳለው የልብ ደስታ የሚገኘው በእርሱ ስለሆነ ወይን የማይጠጣ ሰው ምን ሕይወት አለው ብሏልና ይልና ለተአምርኪ ማርያም ዘይጥዕም እምነ ዝንቱ ወስብሐተ ፍቅርኪ ጽጌ ዘያስተፌስሕ ርእየቱ ለዘያስተሐቅር በመንኖ ሕይወት አልቦቱ ብሎ ይልቁንስ እኔ ግን እላለሁኝ የእመቤታችን ተአምርሽን መስማት ያንቺን ተአምር መስማት ነው የበለጠ ደስ የሚያሰኘው እንጂ ብሎ ይናገራል። እኛ ለዛሬ የምነጋገርበት እንዳልኳችሁ የመጀመሪያ ነው። ወይን የማይጠጣ ሰው ምን ሕይወት አለው ነው። እንግዲህ እንደምታውቁት እዚህ ያላችሁ ሰዎች አሁን ስለ ወይን መጽሐፍ ቅዱስ ውስጥ የተጠቀሰ ጥቅስ ተናገሩ ብትባሉ ስንት ጥቅስ ታውቃላችሁ? ስንት ጥቅስ ታስታውሳላችሁ? ነው ምንም አታውቁም ስለ ወይን የተጠቀሰ ጥቅስ? በሉ የምታውቁትን ንገሩኝ ቶሎ ቶሎ። በጣም ብዙ ሰው የሚያውቀው አንድ ጥቅስ አለ መቼም አይደለ? መጠጣት የሚፈልግ ሰው በተለይ የሚጠቅሰው ጥቅስ አለ። ወይን ያስተፌስህ ልበ ሰብእ አይደለ? አይደለ? በቃ ወይን ያስተፌስህ ልበ ሰብእ ተብሏል፣ ልብን ያሰኛል ተብሏል፣ እንጠጣ ይላሉ ሰዎች። ይኸውላችሁ በነገራችን ላይ አሁን አጠጡ ጠጡ ምናምን አይደለም ጥያቄው። መጽሐፍ ቅዱስ እንዴት ነው የሚተረጎመው ነው። መጽሐፍ ቅዱስ የሚተረጎመው ለኛ በሚመቸን አይደለም። መጽሐፍ ቅዱስ ስለ ወይን ለምንድን ነው የተናገረው? ወይን ምን ማለት ነው? ለምንድን ነው ስለ ወይን በመጽሐፍ ቅዱስ የተነገረው? እንዴት አድርገን እንረዳው እንተርጉመው ካላችሁ በጣም ቀላል ነው መንገዱ። አሁን ያነሳነውም ጥቅስ ከዛ ሌሎች በጣም ብዙ ጥቅሶች ማንሳት ይቻላል። ለምሳሌ ቅዱስ ጳውሎስ ለልጁ ለቲቶ ሲነግረው እነሆ ለሆድ ሕመምህ ሁል ጊዜ ውሃን አትጠጣ፣ አለፍ አለፍ እያልክ ምን አድርግበት የወይን ጠጅም ጠጣበት እንጂ ይለዋል። ከዛ ደግሞ ድሃ ድህነቱን የረሳ ዘንድ ምን ይበል የወይን ጠጅን ይጠጣ የሚል ጥቅስ ታገኛላችሁ። ምን ማለት ነው? ሰው ጠጥቶ ድህነቱን መርሳት ይችላል ወይ? ይህ ሁሉ የሚገባን ወይን ምን ማለት ነው ነው። ወይን በሶስት መንገድ ይተረጎማል። እግዚአብሔር በፈቀደ እነዚህ ሶስት ነገሮች እናያለን። አንደኛ ወይን ክርስቶስ ተብሎ ይተረጎማል። ለምንድነው ክርስቶስ ተብሎ የሚተረጎመው? ምንድነው መሰረታችን ካላችሁ በጣም ቀላል ነው። በዮሐንስ ወንጌል ምዕራፍ 19 ላይ አነ ውእቱ ጉንደ ወይን፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ብሎ ራሱ ቃል በቃል ተናግሯል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ ማን ነው? አባቴ ነው ብሎ ተናግሯል። ስለዚህ እናንተ ይሄንን የወይን ግንድ መምሰል ከፈለጋችሁ ከዚህ የወይን ግንድ መገናኘት አለባችሁ ማለት ነው። መዋሃድ አለባችሁ በጸጋ ማለት ነው። ሌላ ነገር የለው። አንድ ሁለተኛው በብሉይ ኪዳን መስዋዕት ሆነው ይቀርቡ የነበሩ ነገሮች አሉ። ከእንስሳት መስዋዕት ይቀርባል፣ ከአዝርዕት መስዋዕት ይቀርባል፣ ከአትክልት መስዋዕት ይቀርባል። ከዛ ደግሞ ግዑዝ ከሆኑ ነገሮች ደግሞ እንደ ወርቅ ካሉ ነገሮች መስዋዕት ይቀርባል። ለምሳሌ ከእንስሳት የበሬ፣ የላም፣ የፍየል፣ የበግ፣ የዋኖስ፣ የርግብ ማለት ነው መስዋዕት ይቀርብ ነበር። እነዚህ በሙሉ በሐዲስ ኪዳን ምሳሌ ናቸው። ለሐዲስ ኪዳን ላለው ለአማናዊው ለመስዋዕት እግዚአብሔር ለአማናዊው በግ ለኢየሱስ ክርስቶስ ምሳሌ ነው። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም ያለው በዚህ ምክንያት ነው። በብሉይ ኪዳን የበጉን ደም እያረዳችሁ ስርየታችሁን ስትጠብቁ ነበረ። ያ ሁሉ ያረዳችሁት በግ ግን ዘላለማዊ ድህነትን ሊያመጣላችሁ አልቻለም። ይልቁንም እውነተኛው በግ መጥቶላችኋል ማለት ነው። ስለዚህ ምሳሌ ሆነው መስዋዕት ሆነው ይቀርቡ የነበሩት በሙሉ በኋላ ለሚመጣው ለአማናዊው መስዋዕት ለኢየሱስ ክርስቶስ ምሳሌ ናቸው ማለት ነው። ስለዚህ ከአዝርዕት ደግሞ የስንዴ መስዋዕት ነበረ። የስንዴ መስዋዕት ይቀርብ ነበር። ከአትክልት ደግሞ የወይን መስዋዕት ይቀርብ ነበር። በሐዲስ ኪዳን ከብሉይ ኪዳን ወደ ሐዲስ ኪዳን መሻገር በሆነበት ጊዜ ላይ ክርስቶስ በምሴተ ሐሙስ የሰራው ስራ አለ። ሐዋርያት ተሰብስበው በነበሩበት ጊዜ እግራቸውን አጠባቸው። ከዛም አነሳ፣ ህብስቱን አነሳና አንስቶ ባረከ፣ ቆረሰ።
ከዛ በኋላ ይህ ስለ እናንተ የሚቆረሰው ምኔ ነው? ስጋዬ ነው፣ እንካችሁ ብሉ አላቸው ይላል። ይሄ በብሉይ ኪዳን ምሳሌ ሆነው ከነበሩት መስዋዕት በሐዲስ ኪዳን አማናዊ መስዋዕት ሆኖ እንዲቀየር የብሉይ ኪዳኑ ወደ አዲስ ኪዳን እንዲመጣ ስርዓት ሰራላቸው። ስለዚህ ወይኑንም አንስቶ ባረከ፣ አመሰገነ። ለዚህ ነው ይኸውላችሁ በቅዳሴያችን በደንብ ሰምታችሁ ከሆነ፣ በቅዳሴ በተለይ ደግሞ ቅዳሴ ማርያምን በደንብ ሰምታችሁ ከሆነ ኦ እግዚኦ በከመ አሜሃ ባርክ ዘንተ ህብስተ ወሀብ ይላል። አቤቱ ጌታ ሆይ እንደዚያን ጊዜው፣ እንደ የትኛው? እንደ ጸሎተ ሐሙሱ፣ እንደ ምሴተ ሐሙሱ ህብስቱን ባርከህ ቆርሰህ እንደሰጠኸው ይህንን ህብስት ወደ አማናዊው ስጋህ ለውጥና ባርከህ ቆርሰህ ስጥ ማለት ነው። ኦ እግዚኦ በከመ አሜሃ ባርክ ዘንተ ጽዋዕ ወሀብ፣ ይሄንን ጽዋ ልክ እንደዚያን ጊዜው በዚህ በውስጡ ያዘጋጀነውን ወይን ባርከህ ቀድሰህ አማናዊው ደምህ አድርገህ ለውጠህ ለምዕመናን ስጣቸው ብሎ ይናገራል። ስለዚህ ይሄ ሁሉ የሚያስረዳን ወይን የተባለ ክርስቶስ ነው። አሁን ይኸውላችሁ ወይን የሚባለው ክርስቶስ ነው ብለን ከተረጎምን ቅድም ያልኳችሁን ጥቅሶች በሙሉ ክርስቶስን እየተካችሁ አስቧቸው። ለዘኢይሰቲ ወይነ ምንትን ውእቱ ሕይወቱ፣ ወይን የማይጠጣ ሰው፣ ክርስቶስ በሕይወቱ የሌለው ሰው ምን ሕይወት አለው? ክርስቶስ በሕይወቱ የሌለው ሰው ምን ሕይወት አለው? ድሃ ድህነቱን ይረሳ ዘንድ ምን ይጠጣ? የወይን ጠጅ ይጠጣ። ማንን ይጠጣ? ክርስቶስን ይጠጣ። የትኛውን ድህነቱን ይረሳ? ይኸውላችሁ ሰው ኃጢአት ሲሰራ ድሃ ይሆናል። አሁን ድህነት የገንዘብ የማጣት ምናምን የሚመስላችሁ በጣም ብዙ የዋህ ሰዎች አሉ። ለዛ ነው ይኸውላችሁ መዝሙሮቻችን የተበላሹት፣ ስብከታችን በጣም በቃ ለዛ ያጣ በዚህ ምክንያት ነው። ይቅርታ አድርጉልኝ። ጓዳዬ ሞላ፣ ጎተራዬ ሞላ ምናምን የሚል በቃ የሆነ ትርኪ ምርኪ መዝሙር የምንዘምረው እግዚአብሔርን የምንከተለው፣ እግዚአብሔርን የምናመልከው፣ ኦርቶዶክሳዊ የሆንነው ጓዳችን እንዲሞላ አይደለም። አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ምን ይልላችኋል? ይጨመርላችኋል። ባይጨመርም ቢጎድልም ምክንያት ስላለው ነው እግዚአብሔር። እና ስለ ድህነት ሲነገር የተናገረው እሱን አይደለም። ይኸውላችሁ ሰው ከእግዚአብሔር ሲለይ፣ ከእግዚአብሔር ሲርቅ፣ ጸጋ እግዚአብሔር ከእርሱ ሲለየው የጸጋ እግዚአብሔር ድህነት ይመጣበታል። ሰው ከመንፈስ ቅዱስ፣ ይሄ የነፍሱ ሕይወቱ ከምትሆነው ከመንፈስ ቅዱስ ሲርቅ ይፈሩት የነበሩት እንስሳት ማስፈራት ይጀምራሉ። ጨለማ ያስፈራው ይጀምራል። ድህነት ይመጣበታል። ድሃ ሆነ ማለት ነው። የምግባር ድሃ ይሆናል። የትሩፋት ድሃ ይሆናል። የጸጋ እግዚአብሔር ድሃ ይሆናል። የሰውነት ድሃ ይሆናል። ሰው መሆንን እያጣ እንስሳትን መምሰል ይጀምራል። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ወተመሰሎሙ ከመ እንስሳት ዘአልቦሙ ልብ። ሰው ክቡር ሆኖ ተፈጥሮ ሳለ አያውቅም። ልብ እንደሌላቸው እንደማያስተውሉ እንደ እንስሳት መሆንን መረጠ አለ። በገዛ ፈቃዳችን የምናደርገው ኃጢአት ከሰውነት ተርታ እያወረደን፣ እግዚአብሔርን ከመምሰል መልካችንን እያጎሳቆለ እያጠፋ እንስሳትን መምሰልን እንጀምራለን። ልብ እንደሌላቸው እንደማያስተውሉ በደመ ነፍስ እንደሚረማመዱ ሕፃናት እንኳን የሚያውቁትን፣ የሚጠቅመውንና የማይጠቅመውን የሚለዩ ሕፃናት እንኳን የሚያውቁትን፣ በደመ ነፍስ እንስሳት እንኳን ሳይቀር የሚያውቁትን ጉዳይ ከማወቅ እንርቃለን። ከዛ የምታዩት ነው። ከእንስሳት ያነሰ ስራ ስንሰራ እንገኛለን። ዘረኝነት፣ ሌላው ሌላው በሙሉ በምን ምክንያት የመጣ ይመስላችኋል? የነፍስ ድህነት ሲመጣ የትኛውም ጉዳይ ተከትሎ ይመጣል። በቡድን ተቧድነው የሚጣሉ እንስሳት ናቸው። የእንስሳትን ጠባይ ጉዳይ የሚያጠኑ ሰዎች ምን ይላሉ መሰላችሁ? ድመት አይታችሁ ከሆነ አዲስ ሰው ሲመጣና ከወደደቻችሁ ምንድን ነው የምታደርገው? አይታችሁ ታውቃላችሁ? እየተሻሸች ጭራዋን አድርጋ ምን ታደርጋለችኋለች? ትዞራችኋለች አይደል? ምን እያደረገች ነው ታውቃላችሁ? Territory marking ይባላል። ይሄ የኔ የሚባል ሌላ ሰው መጥቶ እንዳይነካው የራሷ ንብረት እያደረገቻችሁ ነው። ሽታዋን ጠረኗን እናንተ ላይ እያሸች እያሸች እና ድንበር ያበጃሉ። ሰው አሁን በዘር በምናምን ልክ እንደ ውሻ እንደ እንስሳ፣ ውሾች አይታችሁ ታውቃላችሁ? የሆነ ውሻ ሲያልፍ በሆነ መንገድ የሆነ ቦታ ሲደርስ ጸጥ ይሉና ልክ የሆነ ቦታ ሲደርስ ነው የሚጮሁት። ይሄ በእንስሳት ጠባይ የከለሉት ቦታ አላቸው። እዛ የከለሉት ቦታ ከገባ ነው የሚጮሁት። ከዛ ከከለሉት ቦታ ካባረሩት በኋላ ከሄደ በኋላ አይጮሁም። ሰው እንደዚህ ይሆናል። ይኸውላችሁ እንደ እንስሳ ሲሆን ድንበር፣ ክልል ምናምን ዘር ምናምን ያበጅና በቃ እርስ በርስ ይጣላል። ይሄ ድህነት እንዲጠፋላችሁ ከፈለጋችኋል፣ ይሄንን ድህነት መርሳት ከፈለጋችሁ፣ የምግባር፣ የበጎ ስራ፣ የትሩፋት፣ የጸጋ እግዚአብሔር ድህነት እንዲጠፋላችሁ ከፈለጋችሁ ክርስቶስን ተመልሳችሁ ተቀበሉ። እንዴት አደርጋችሁ? ለዚህም በጣም ቀላል ነው። አሁን ይኸውላችሁ ምሳሌዎቹ እንዴት እንደሚገናኙ ተመልከቷቸው። በማቴዎስ ወንጌል ተጽፎ የምናገኘው አንድ ቃል አለ። በማቴዎስ ወንጌል ምዕራፍ 9 ቁጥር 17 ላይ በአረጀ አቁማዳ አዲስ የወይን ጠጅ ምን አይልም፣ አያስቀምጥም። ቢያደርግ ግን በአሮጌው አቁማዳ ውስጥ አዲሱን የወይን ጠጅ ቢከተው ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ ብሎ ተናግሯል። ይሄንን ቃል በማርቆስ ወንጌልም በዮሐንስ ወንጌልም ታገኙታላችሁ። ምን ማለት ነው ካላችሁ፣ ይሄ ድህነቱን መርሳት የፈለገ ሰው ይሄንን ማጣቱን መርሳት የፈለገ ሰው፣ ከዛ ደግሞ ለጢሞቴዎስ እንደነገረው የሆድ ሕመምህን ትረሳ ዘንድ ብሎ እንደተናገረው፣ የሆድ ሕመም ማለት ምን ማለት መሰላችሁ? ሰው ከአቅሙ በላይ ሲበላ፣ ያልተፈቀደለትን ሲበላ፣ ደስ የማያሰኝ ነገር፣ የማይጣፍጥ ነገር ሲበላ ሆዱን ያመዋል። ስለዚህ ሰው በጎ የሆነውን ቃለ እግዚአብሔርን ሲበላ ከሰውነቱ ይስማማዋል፣ ይዋሃደዋል። በጎ ምግብ የበላ ሰው ጉልበት እንደሚሆነው፣ ሙቀት ለሰውነቱ እንደሚሰጠው፣ ከሰውነቱ እንደሚዋሃድ፣ የመናፍቃንን ትምህርት፣ ክፉ የሆነውን የርኩሰት ትምህርት የሚሰማ ሰው ግን ሆዱን ያመዋል። ገብቶ የሚስማማን አይደለም፣ ለእኛ የሚመቸን አይደለም። ስለዚህ ይሄ የክፋት ትምህርት፣ የርኩሰት ትምህርት እየተማርክ አንድ፣ ሁለተኛ ደግሞ ቀለል ቀለል ያለውን ብቻ ሳይሆን አንዳንድ ጊዜ ሕሊናን የሚያናውጠውን፣ ከበድ የሚያደርገውን ግን ደግሞ ከብዶ ብቻ እንዳትቀር የበለጠ እየገባህ እየተረዳኸው እንድትመጣ የወይን ጠጅ ምን በልበት፣ ጠጣበት ለሆድ ሕመምህ ነው ያለው። ምንድን ነው ይሄ የወይን ጠጅ ካላችሁ ቅዱስ ሥጋው ክቡር ደሙ ነው። ሰው በማንበብ፣ ሰንበት ትምህርት ቤት በመመላለስ፣ ቁጭ ብሎ የሆነ ነገር በመስማት፣ ሲሰበክ በመስማት፣ መዝሙር በመስማት፣ እነዚህ ሁሉ ጉዳያቸው ምንድን ነው ካላችሁ ሰዎችን ወደ አማናዊው ወይን፣ እውነተኛውን መዳን ወደሚያመጣው እውነተኛው እውቀት፣ ዘለዓለማዊ እውቀት ወደሚገኝበት፣ የማይወሰድ የማይነጠቅ እውቀት ወደሚገኝበት ወደ ሥጋ ወደሙ ሰዎችን ማቅረብ ነው። ስለዚህ እንዲህ እንዲሆን ያስፈልጋል። እኒያ ስትቀበል እንዴት መሆን አለበት? አዲሱን አቁማዳ ወይን ጠጅ በምን አያስቀምጡትም? በአሮጌ አቁማዳ አይቀመጥም። ባደፈ፣ ቅድም ያልኳችሁ ድህነት ባለበት አቁማዳ ታውቃላችሁ። መጀመሪያ አቁማዳ አይቶ የሚያውቅ ሰው እስቲ እጃችሁን አውጡ። ስልቻ ነው የሚመስለው አይደለ? ልዩነቱ ምንድን ነው መሰላችሁ? ልዩነቱ በጣም በጥንቃቄ ቀዳዳ እንዳይኖረው ተደርጎ በደንብ ውስጡ ደግሞ እንዲለሰልስ ተደርጎ የሚዘጋጅ ነው። ስለዚህ ፈሳሽም ነገር ሌላም ነገር ይያዝበታል። ችግሩ ምንድን ነው መሰላችሁ? በቆየ ቁጥር ቆዳ አይደለ? በቆየ ቁጥር እየታጠፈ ሲቀመጥ ምናምን ሲል እጥፋቱ ቦታ ላይ ስንጥቃት ምናምን ይኖረዋል። ስለዚህ እየሳሳ ይመጣል። ብዙ ከመያዝ የተነሳ መጫኛ የሚታሰርበት የሚጎተትበት ምናምን እየፈገፈገው ይመጣል። እዛ የሳሳ ቦታ ላይ አዲስ የወይን ጠጅ ብታስቀምጡበት የወይን ጠጅ አዲስ ሲሆን መጀመሪያ የረጋ ነበር። ቀስ እያለ ግን ምን እያደረገ ይሄዳል? እየፈላ እየጣፈጠ ሲመጣ ምን እያደረገ ይመጣል? ቦታውን እያሰፋ እያሰፋ ይመጣል። ስለዚህ አሁን ይሄ ያረጀው አቁማዳ ምን ይላል? የወይን ጠጁን መስፋት አይችለውም፣ ይተረተራል። ስለዚህ ሰው ቅዱስ ሥጋውን ክቡር ደሙን ለመቀበል፣ ክርስቶስን ወደ ቤቱ ለማምጣት፣ ያንን ወይን ለመጠጣት ሰውነቱን አዲስ አቁማዳ አድርጎ ማዘጋጀት አለበት። ከኃጢአት የነጻ አዲስ አቁማዳ፣ በንስሐ የታጠበ አዲስ አቁማዳ ማድረግ አለበት። ባያረግስ ግን ካህኑ ከሚናገረው ጋር አንድ እኮ ነው። ይህንን ስጋውን ደሙን ልትቀበሉ የመጣችሁ እዚህ ያላችሁ ንስሐ ሳትገቡ የመጣችሁ ሰዎች ካላችሁ እኔ ከምናችሁ ንጹሕ ነኝ፣ ከበደላችሁ ንጹሕ ነኝ፣ መተላለፋችሁ በራሳችሁ ላይ ምን ይላል? ይመለሳል። ምን ማለት ነው? 12ቱ ደቀ መዛሙርት በተቀበሉበት ጊዜ ይሁዳ ምንም እንዳላጠፋ ሰው፣ ምንም እንዳላደረገ ሰው ሊቀበል መጥቷል። አይ ለአንተ አልሰጥህም፣ ዞር በል ከዚህ አላለው። ለዚህ ነው ካህናት ትላንትና ዛሬ ሊቀድሱ ትላንትና ዝሙት ሲሰራ ያዩት ሰው ሊቀበል ቢመጣ የመከልከል ስልጣን የላቸውም። አንደኛ እነሱ የእግዚአብሔር እጅ ናቸው እንጂ እነሱ አይደሉም ባለጉዳዮቹ። በነገራችን ላይ እነሱ ምንም ጉዳይ የላቸውም። ኦ እግዚኦ በከመ አሜሃ ሲል እጁን ለእግዚአብሔር አሳልፎ ሰጥቷል። እግዚአብሔር የካህኑን እጅ እጅ አድርጎ ለሚገባው ሰው ይሰጣል እንጂ ቄስ እከሌ አይደሉም እየመረጡ የሚሰጡት። ይሄ ካህናትን ክብር ማሳነስ አይደለም። የእግዚአብሔር እጅ የመሆን ስልጣን የተሰጣቸው ማን ብቻ ናቸው? ካህናት ብቻ ናቸው። እጃቸውን የምንስመው የእግዚአብሔር እጅ ሆኖ ሲያገለግል የነበረ እጅ ነው። ያ በምሴተ ሐሙስ የቆረሰው እጅ የክርስቶስን እጅ ሆኗል የካህኑ እጅ። ለዛ ነው እጁን የምንስመው፣ የክርስቶስን እጅ አግኝተን እንደመሳም ነው። ስለዚህ እንደዛ የሚያደርግበት እጅ አድርጎ ሰጥቷል እንጂ ከላይ ይምጣ ከላይ መከልከል የለውም። ቅድሳት ለቅዱሳን ብሎ ከጨረሰ በኋላ ጨርሷል። በቃ ምረጥ ለሚገባቸው ሰዎች። ስለዚህ አሁን ይሁዳ ሊቀበል መጥቷል፣ አልከለከለውም። ከእናንተ መካከል የሚያስይዘኝ እጁን ወደ እኔ አብሮ የሚሰድ ሰኮናውን በእኔ ላይ ያነሳብኝ ተብሎ እንደተጻፈ አለ ብሎ ነግሯቸዋል። አልከለከለውም፣ ተቀብሏል ይሁዳ አብሮ። አሮጌ አቁማዳቸውን እንደያዙ አዲስ አቁማዳ ሳይዙ ሰዎች መጥተው ቢቀበሉ መተላለፋቸው በራሳቸው ላይ ይመለሳል ማለት አቁማዳቸው ምን ይላል? ይተረተራል፣ ይፈነዳል ማለት ነው። ስለዚህ ስለ ስርየት ፈንታ ገሃነመ እሳትን፣ ስለ ኃጢአት መዳን ፋንታ የሚጨመር መርገምን ያገኛሉ፣ ይወስዳሉ። ስለዚህ እንደዛ እንዳይሆን ሰውነታቸውን አዲስ አቁማዳ አድርገው በንስሐ ታጥበው ሰውነታቸውን አዘጋጅተው ከምግብ ደግሞ አዲስ አቁማዳ ማለት ይኸውላችሁ ምንም መጀመሪያውኑ ያልተከተተበት ማለት ነው። 18 ሰዓት ሰውነታቸውን ባዶ አድርገው ጾመው አዲስ አቁማዳ አድርገው ይቀበላሉ፣ ይመጣሉ። ስለዚህ አሁን ምንም ያልነካው አንደኛ ወይን ጠረን ይይዛል። ስለዚህ ጠረን እንዳይዝ እህል የከተታችሁበትን ሌላ ነገር የተያዘበት ውስጥ አዲስ ወይን አይደረግም። ያንን ጠረን ይዞ ይወጣል።
ስለዚህ ባዶ ነው፣ አዲስ ንጹህ፣ በቃ ምንም ነገር ያልገባበት። ስለዚህ ሰውነታቸው በንስሐ ታጥበው ባዶ አዲስ የሆነ፣ ልክ ክርስቶስን በአዲስ መቃብር እንደቀበሩት ሰውነታቸውን 18 ሰዓት ከምግብ ከእህል ውሃ ከልክለው ባዶ አድርገው አዲስ አቅማዳ አድርገው መጥተው ይቀበላሉ። ያን ጊዜ ቅድም ያልኳቸው ድህነትን መርሳት፣ የልብ ደስታን ማግኘት፣ ዘላለማዊ ሕይወትን ማግኘት የሚባለው ነገር በሙሉ ይፈጸምላቸዋል። ስለዚህ የመጀመሪያ ወይን ክርስቶስ ተብሎ ነው የሚተረጎመው። ሌላ ከዚህ አሁን ካለንበት ወቅት ጋር የሚገናኝ አንድ ሌላ ትርጓሜ እናንሳ። እንደምታውቁት በመኃልየ መኃልይ ዘሰሎሞን ላይ ተጽፎ የሚገኘው ልክ ዘመነ ጽጌን ስንጨርስ የሚነገር አንድ አለ። ምስባኩም የመጨረሻው ዐጸደ ወይን አፍለስከ እምግብፅ ነው አደለ? የወይንህን ግንድ ከግብፅ ምን አደረግከው? አመጣኸው። አንድ ሁለተኛ ወይናችን አብቧልና ቀበሮቹን ምን በሉልን? አጥምዳችሁ ያዙልን ብሎ ይናገራል። ወይን የተባለ ክርስቶስ በምድር ላይ ተገልጧልና ማለት ነው። ክርስቶስ ተብሎ ይተረጎማል ያለው ሁለተኛው ይሄ ነው። ዐጸደ ወይን አፍለስከ እምግብፅ፣ ክርስቶስን እውነተኛውን የወይን ግንዳችንን ጠጥተን ዘላለማዊ ሕይወት የምናገኝበትን፣ ማጣታችን ድህነታችንን የምንረሳበትን እውነተኛውን የወይን ግንድ ከግብፅ ምን አልከው? ጠራኸው፣ መዳናችን ይገለጥ ዘንድ አመጣኸው። ስለዚህ የስደቱ ጊዜ አብቅቶ መጣ ብሎ መናገር ነው። ስለዚህ ወይናችን አብቧልና ቀበሮቹን አጥምዱልን የሚለውን ሲተረጉሙ የቤተክርስቲያን መተርጉማን ምን ይላሉ መሰላችሁ? ቀበሮ የተባለው ሄሮድስ ነው። ጌታ ራሱ በኋላ መጥቶ ዮሐንስ እንደተገደለ ሲነግሩት፣ እያጠመቀ በነበረበት ቦታ ላይ ተወስዶ እንደተገደለ ሲነግሩት፣ ክርስቶስ ተመልሶ በዚህ አስተምራለሁ፣ ሂዱና ለዚያች ቀበሮ ምን በሏት ንገሯት ብሎ ይናገራል። ቀበሮ ብሎ የጠራው ማንን ነው? ሄሮድስ ነው። ይኸውላችሁ ተመልከቱ። ሄሮድስ ቀበሮ ተብሏል። ወይናችን አብቧልና ቀበሮቹን አጥምዳችሁ ያዙልን ማለት ወይንና ቀበሮ ምንም ግንኙነት የላቸውም። ቀበሮ ወይን አይበላም፣ እንደምታውቁት ስጋ በል እንስሳ ነው። ቀበሮ ግን ወይን ያለበት ስፍራ አይጠፋም። ምንድን ነው ዓላማው? ወይኑን ለመብላት የሚመጡ ትንንሽ አይጦች የመሳሰሉት አሉ። እነሱን ሊበላ ሲመጣ ሲቆፍር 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 ከወይን ግንዱ አፈሩን ያሸሽበታል። ስለዚህ እነሱን አገኘሁ ብሎ ደግሞ እነሱን ሲያሳድ ምን ሲል ወይኑን ያበላሻል። ወይኑ ጋር ግን ጉዳይ የለውም። ይኸውላችሁ በእውነት ሄሮድስ የቱንም ያክል ቢያደርግ የቱንም ያክል ቢሆን እግዚአብሔር ካዘጋጀው የመዳን መንገድ ክርስቶስን አግኝቶ ያጠፋው ዘንድ እንደማይቻለው ይታወቃል። ግን ሞክሯል። ልክ ቀበሮ አይጧን ፍለጋ ወይኑን እንደሚያበላሸው ክርስቶስን አሳዶታል። እልፍ አእላፍ ሕፃናትን ፈጅቷል ሄሮድስ። አሁን ግን ወይናችን ምን ብሏልና በቃ አብቧልና ቀበሮቹ ምን በሉልን አጥምዳቸው ያዙልን ተብሎ የተነገረው ለክርስቶስ ነው። አሁን ክርስቶስ ተገልጧል። ስለዚህ እንደ ሄሮድስ ያሉ ቀበሮችን አጥምዳቸው ያዙልን ተብሎ የተነገረው ይሄ ነው። አንደኛው ወይን ትርጓሜው ይሄ ነው። ሁለተኛው ባጭሩ ለማንሳት ወይን ፍቅር ተብሎ ይተረጎማል። ይሄን ሌላ ጊዜ ስለ ጋብቻ ትምህርት ስትማሩ ታገኙታላችሁ። እንደው ትርጓሜውን ለማንሳት ያክል የመጀመሪያው ተአምር የተደረገበት የቃና ዘገሊላ ሰርግ ቤት ዶኪማስ ወይኑን አዘጋጅቶ ተቀምጦ በነበረበት ቤት እመቤታችን ድንግል ማርያም በተገኘችበት ወይንኬ አልቦሙ፣ ወይን ምን ብሎባቸዋል? አልቆባቸዋል አለች። እና ዮሐንስ አፈወርቅ ይህንን ሲተረጉም ይላል መሰላችሁ። አሁን ዶኪማስን ተመልከቱት፣ ሰነፍ ሰው እንዳይመስላችሁ። በደንብ አድርጎ ተዘጋጅቷል። በደንብ ተዘጋጅቷል። ብዙ ወይን አዘጋጅቷል። የሚበላውን አቅርቧል። ሰዎችን ጠርቷል። ስለዛም ጭምር ነው ቁጭ ብሎ ከታዳሚዎቹ መካከል ቁጭ ብሎ የነበረው። በቃ እርግጠኛ ነበር ያዘጋጀው ምግብ ያዘጋጀው ወይን በቂ እንደሆነ ያውቃል። ይሄ ብቻ አይደለም፣ በጣም መንፈሳዊም ሰው ጭምር ነው። ማንን እንደጠራ ያውቃል። እመቤታችንን ከተወዳጅ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንደጠራ ያውቃል። ስለዚህ የሚያስጨንቀው ጉዳይ የለም። አሁን ድግስ ደግሶ ቢጎልስ ምናምን ብሎ እንደሚራወጥ ሰው የማይራወጠው ቢጎልም ማንን እንደጠራ ያውቃል። ስለዚህ ተረጋግቶ ተቀምጧል ይላል እና ተቀምጧል። ወይን አለቀባቸው። ሰዎች ለመጋባት ሲያስቡ፣ ትዳር ሲያስቡ ይጠናናሉ። ሃይማኖቷ እንዴት ነው? ሃይማኖቱ እንዴት ነው? ምግባሩ እንዴት ነው? ምናምን የሚባለው፣ ወደድኩ ምናምን የሚባለው በሙሉ ታልፎ ሰው እንጋባ ካለ በኋላ የሚችለውን ያክል ከተዘጋጀ በኋላ ይህን ሁሉ አድርጎ ወይን የተባለ ፍቅር ሊጎልበት ይችላል። ሰነፍ ስለሆነ አይደለም፣ ስለማይረባ አይደለም። ይልቁንም ልክ በቃናው ዘገሊላ ቤት የመጀመሪያው ተአምር እንደታየው ፍቅራቸውን ትዳራቸውን የበለጠ የሚያጠነክር የሚሻለው ፍቅር የሚበልጠው ፍቅር ይገለጽን በሕይወታቸው ሰዎች መውጣት መውረድ ሊኖርባቸው ይችላል ብሎ ይናገራል ቅዱስ ዮሐንስ አፈወርቅ። ስለዚህ ሊያጋጥም ይችላል። ዶኪማስ በጣም በጣም ቅድስናውና ንጽህናው የሚታየው እዚህ ላይ ነው። አሁን እዚህ ያላችሁ ሰዎች ድግስ አዘጋጅታችሁ የሚበላው አለቀ ብትባሉ ምንድን ነው የምታደርጉት ብሎ ይጠይቃል። ገበያ ነው አይደል የምትወጡት? ኧረ ቶሎ በሉ፣ ከእንትናን ፈልጋችሁ ግዙ፣ እንደዚህም በሉ ምናምን ብለው ሰዎች ይራወጣሉ። በሕይወታቸው ውስጥ ፍቅር ስላለቀ ብለው ከሌላ ቦታ ፍቅርን ፍለጋ የሚሄዱ ሰዎች፣ ከሌላ ፍለጋ ማለት ቤት ካለችው ሚስታቸው ውጭ ሌላ ቦታ ሊገዙ የሚሄዱ ሰዎች፣ ከሌላ ቦታ ማለት ከጠንቋይ ቤት ሌላ መፍትሄ ከሚሰጥበት ቦታ ፍቅራችንን እናገኛለን ብለው ከሌላ ቦታ የሚሄዱ ሰዎች፣ ሌላ ቦታ ግዢ የሚሄዱ ሰዎች ማለት አንተና አንቺ ብቻ ተብሎ የተሰጣቸውን ትዳር፣ ባል ከሚስቱ ጋር ብቻ ይተባበራል ተብሎ የተነገራቸው፣ ሚስት ከባሏ ጋር ብቻ ትተባበራለች የተባለውን የጓደኛ፣ የዘመድ፣ የሌላ ሰው ክፉ ምክር፣ በእነሱ ላይ አድሮ የሚናገር የዲያብሎስን ምክር ፍለጋ ብትሄዱ የከፋ ምክር ይዛችሁ ትመጣላችሁ። ታዲያ ምን ይሁን ካላችሁ በሕይወታችሁ ውስጥ በስጋው ደሙ ከተወሰናችሁ፣ ቅዱስ ስጋውን ክቡር ደሙን ተቀብላችሁ ካገባችሁ፣ እግዚአብሔርን ክርስቶስን እናቱ ድንግል ማርያም ወደ ቤታችሁ ከጠራችሁ ምን ያስጨንቃችኋል? መታገስ ነው። ስትታገሱ የጎደለው ምን ይላችኋል? ይሞላላችኋል። አልቋል የተባለው ወይን፣ አልቋል የተባለው ፍቅር ይሞላና ቀድሞ ከነበራቸው ፍቅር የበለጠ ምን ያደርግላችኋል? ይጨመርላችኋል። አዲሱን ወይን ታገኛላችሁ። ስለዚህ ወይን ፍቅር ተብሎ ይተረጎማል። ሶስተኛውና የመጨረሻው ወይን ሃይማኖት ተብሎ ይተረጎማል። በወንጌል በብዙ ቦታ ስለ ወይን ደጋግሞ ክርስቶስ ሲያስተምር በተለይ በመዋዕለ ሥጋዌው ብዙ ቦታ ላይ ተናግሮታል። አንደኛው የምታስታውሱት የወይን በማቴዎስ ወንጌል ምዕራፍ 21 ቁጥር 33 ላይ ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ ይላል። ተመልከቱ፣ ወይን ሃይማኖት ነው። ለምንድነው ሃይማኖት የሚሆነው ካላችሁ ከአትክልት አይነቶች በብሉይ ኪዳን መስዋዕት ሆኖ ይቀርብበት የነበረው የራሱ ምክንያት አለው። ከአትክልት አይነቶችም ደግሞ በጣም በተለየ ሁኔታ ነው የሚያብበው ወይም የሚያፈራው። ስለዚህ ወይን አይታችሁ የምታውቁ ሰዎች ካላችሁ እንደ ሀረግ ነው የሚመስለው። ስለዚህ ልክ ማደግ ሲጀምር ገና ቅጥር ይዘጋጃል። ቅጥር ቀጠረለት ይላል። ቅጥር መቀጠር ማለት ምን ማለት መሰላችሁ? ርብራብ ይደረጋል። ቅድም እንዳልኳችሁ ግንብ ይዘጋጅለታል። አይጥ የመሳሰሉት ነፍሳት መጥተው እንዳያበላሹት ግንብ ይደረጋል፣ ጥንቃቄ ስለሚፈልግ። ከግንብ ውጭ ደግሞ ወይኑ እያደገ ሲመጣ ከብዶት ማፍራት ሲጀምር የሚይዘው ዘለላ ከብዶት ወደ መሬት እንዳይወድቅና መሬት ላይ ሆኖ እንዳይበሰብስ ብል እንዳይበላው ሌላ ነገር እንዳያበላሸው ምን ይደረጋል? መዘርጊያ ይደረግለታል። አልጋ ርብራብ ይደረግለታል። ሲያፈራ ገና እስኪያፈራ ተጠብቆ አይደለም፣ ማፍራት ሳይጀምር በፊት መሬት ለመሬት እንዳይሄድ አልጋ ርብራብ ይደረግለታል። ከዛ ብዙ እጅ አይፈልግም። ግንቡ አካባቢ እየሄዱ ጥቂት ውሃ ማጠጣት፣ ቀስ እያሉ መንከባከብ። ከዛ ሲቆረጥም በንጹህ እጅ ነው። እጅ እጅ እንዳይል እንዳይነካካ አይፈለግም። ከተቆረጠም በኋላ ቅድም እንዳልኳችሁ በንጹህ አቁማዳ፣ ሌላ ነገር ባልተቀመጠበት አቁማዳ፣ ለወይኑ ብቻ በተዘጋጀ የመጥመቂያ፣ ደግሞ የሚገርማቸው ላችሁ መጥመቂያ ማሰለት ነው የሚለው። የዛሬ ዓመት ለነበረው ወይን የተማሰው መጥመቂያ በዚህ ዓመት ላለው ወይን መጥመቂያ አይሆንም። ሌላ አዲስ መጥመቂያ ነው የሚዘጋጅለት። ንጹህ መጥመቂያ ነው የሚዘጋጅለት። ንጹህ መጥመቂያ ይዘጋጃል። በንጹህ ነው። ሲቆረጥም በጠዋት ማልደው እጃቸውን ታጥበው ሌላ ነገር ሳይነካቸው ቀስ ተብሎ ይደረግና በንጹህ ውሃ በንጹህ እጅ ቀስ ተብሎ፣ አንድ ሰው ከሆነ የሚያደርገው ሌላ ነገር ሌላ ሰው አይገባበትም። ሁለት ሶስት እጅ አይፈልግም። ንጹህ ተደርጎ ተደርጎ በደንብ ተደርጎ ይለሰናል። እንደዛ ሆኖ ከተቀመጠ ይኸውላችሁ የወይን ጣዕሙ የሚለካው በቆየበት ዓመት ነው። እየጨመረ ሲሄድ እየጨመረ ሲሄድ እየጨመረ ሲሄድ ዓመቱ ምን እያለ ነው የሚሄደው? እየጣፈጠ እየጣፈጠ የበለጠ እየጣፈጠ ጣዕሙ እየወጣ ነው የሚሄደው። ወይን ሃይማኖት ተብሎ ይተረጎማል። አሁን ይሄ ሁሉ ነገር በመጽሐፍ ቅዱስ የተነገረን ወይን እንዴት ተደርጎ እንደሚዘጋጅ እንድታውቁ አይደለም። ሃይማኖት መጠበቂያ ግንብ፣ መጠበቂያ ቅጥር፣ መብላያ፣ ማጥመቂያ፣ መጠመቂያ ቦታ ይፈልጋል። ግንብ የተባለው ዶግማ ቀኖና ነው፣ ስርዓት ነው። ምግባር ትሩፋት ይፈልጋል፣ ቅጥር ይፈልጋል። ምን እንዳይል እንዳይበላሽ። መጥመቂያ ይፈልጋል። በ40ና በ80 ቀን ሕፃናትን ወደ ቤተ መቅደስ አምጥተን አጥምቀን በሜሮን ከብረው ቅዱስ ሥጋውን ክቡር ደሙን እንዲቀበሉ እናደርጋለን። ይኸውላችሁ ያ ወይን በእነሱ ውስጥ እንዲጠመቅ እናዘጋጃቸዋለን። ቅጥር ግንብ እንደሚያስፈልገው ቅጥር እናዘጋጃለን። ጠባቂ ይሾምላቸዋል። የክርስትና አባት የክርስትና እናት ጠባቂዎች ናቸው። ለገበሬ እንዲጠብቅ አዘጋጅቶ ሄደ የተባለው በጣም አይታችሁ ከሆነ የቤተክርስቲያናችን ስርዓት እኮ የሚገርም እኮ ነው። ክርስትና ልታስነሱ ትሄዱ ልጆቻችሁን ይዛችሁ ሄዳችሁ ትቀመጣላችሁ አለ። እናትየው ታቅፋ ትቆያለች። ጸሎቱን ሲያደርሱ ይቆዩና እናትየው ናት ወስዳ የምታስጠምቀው። ማን ነው መጥቶ የሚቀበላት? ክርስትና ስነሳችሁ አታውቁም እንዴ? ማን ነው የሚቀበለው? ዲያቆን። ለምን ምን አሁን ምን process ማብዛት ያስፈልጋል?
ተሸክማለች። የምታውቀው እናትየው ናት። ወስዳ ለምን እዛ የሚጠመቅበት ቦታ ወስዳ አትሰጣቸውም ለቄሱ? ይኸውላችሁ ሚና አላቸው። ካህናት የመጠበቅ ሚና አላቸው። ዲያቆናት የመጠበቅ ሚና አላቸው። ካህኑ ጸሎት ያደርጋል። ተቀብሎ ይዟት ይመጣል። ሕፃኑን ይዞ ያቀርባል። ከዛ አሰግደከ ለአብ፣ አሰግደከ ለወልድ፣ አሰግደከ ለመንፈስ ቅዱስ ይላል። አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ ይኩን ስምከ እከሌ ብሎ ያጠምቀዋል። ይሄን ከወሰነለት በኋላ ይወስድና ለእናትየው ወይም ደግሞ ለክርስትና እናት ምን ያደርጋል? ያስረክባል። ተመልከቱ፣ ይኸውላችሁ ቤተ ክርስቲያን ሚናዋን ተወጥታለች እያላችሁ ነው። የእኛ ሚና መጸለይ፣ ማጥመቅ፣ ማክበር፣ ይሄንን ማዘጋጀት ነው። ሕግ ስርዓት እንዲያውቁ ማድረግ ነው። ጸሎተ ሃይማኖት ደግመን ሌላ ነገር እንዳይገባበት ሰውነታቸው ለእግዚአብሔር የተገዛ እንዲሆን የታተመ እንዲሆን በሜሮን አክብረን ምን ብለናቸዋል? መልሰንላቸዋል፣ ሰጥተናቸዋል። ከዚህ ዕለት ጀምሮ ይሄ ልጅ የእናንተ ልጅ ብቻ አይደለም፣ የእግዚአብሔርም ልጅ ጭምር ነው። ስለዚህ ለምግቡ፣ ለሆዱ፣ ለትምህርት ቤቱ፣ ለልብሱ የምትጨነቁትን ያክል ሃይማኖቱን እንዲያውቅ፣ እግዚአብሔርን እንዲያውቅ፣ ነገረ ቅዱሳንን እንዲያውቅ፣ እንዲማር የማድረግ ምን አለባችሁ ማለት ነው? ኃላፊነት አለባችሁ። ተመልከቱ፣ አክብረን ነው የሰጠናችሁ። አክብራችሁ ራሱን እስኪችል ድረስ መጠበቅ አለባችሁ ተብሎ ይሰጣችኋል። ስለዚህ ጠባቂ ተደርጋችሁ ትሾማላችሁ። ብቻችሁን እንዳይከብዳችሁ የሚያግዛችሁ ምን ይሾምላችኋል? ክርስትና እናት፣ ክርስትና አባት ይሾማል። ልብስ መግዛት ምናምን አለ የክርስትና አባት ስራው። ሃይማኖት ማስጠበቅ ነው። ቅጥር ሆኖ ማገልገል ነው። አልጋ ርብራብ ሆኖ ማገልገል ነው። ስራው ይሄ ነው። ይቀበላል። ስለዚህ አሁን አዲስ መጠመቂያ ሆኑ። አዲሱን መጠመቂያ ወስዳችሁ ወደ ቤተ መቅደስ ምን ታደርጋላችሁ? ምን ይቀበላሉ? ይሄ ነው ስጋውና ደሙን ይቀበላሉ። ያ ወይን ምን ይደረግባቸዋል? ይጨመርባቸዋል። አሁን ያ ወይን እንዲያብብ እንዲያፈራ ጣዕሙ የበለጠ እየጨመረ እድሜያቸው በጨመረ ቁጥር ጭራሽ የበለጠ ጣዕሙ እየጣፈጠ በሕይወታቸው ምግባር ትሩፋታቸው ላይ እየታየ እግዚአብሔር ወደ መምሰል እያደጉ እንዲኖሩ ይደረጋል። ይሄንን የመጠበቅ ስራ አለባችሁ። ወይን ሃይማኖት ማለት ይሄ ነው። ስለዚህ አሁን ወይን ይኸውላችሁ አትክልቱ ራሱ የተለየ ነው ብያችኋለሁ። ግንብ ይፈልጋል። ስለዚህ ግንብ የተባለው ዶግማ ቀኖና ነው። ግንብ የተባለው ጾም ጸሎት ነው። ግንብ የተባለው ሰንበት ትምህርት ቤት ነው። ቅጥር የተባለው ሰንበት ትምህርት ቤት ነው። ሰዎች ሌላም ቦታ ሄደው ባክነው እንዳይቀሩ የሚጠበቁበት። መጠመቂያ የተባለው ሰንበት ትምህርት ቤት ነው። መጠመቂያ የተባለው ቤተክርስቲያን ነው። ምን እንዲያደርጉበት? ሊጠፋ ይችላል። ወይን ውስጣቸው የነበረውን ወይን ጨልፈው ጨልፈው ሊጨርሱት ይችላሉ። ስለዚህ አዲስ ወይን እንዲጠመቅባቸው ይመጣሉ። ቀዳማይ ካልአይ ምናምን የተባለ የሚወስዱት ኮርስ በሙሉ ወይን መጥመቂያ ነው። ምን እንዲያደርጉባቸው? የተጠመቀው ወይን እነሱ ውስጥ እየተብላላ እየጨመረ ሄዶ ዓመት በጨመረ ቁጥር የበለጠ የሚጣፍጥ የሚያረካ ከእነርሱ አልፎ ሌላ ሰው ቢጠጣው የሚደሰትበት እንዲሆን ማድረግ ማለት ነው። ወይን ጥንቃቄ ይፈልጋል ብያቸዋለሁ። ሃይማኖት ጥንቃቄ ይፈልጋል። ዝም ብሎ ያም ያም እየመጣ እንዲዘነክሩ አይፈለግም። የቤተክርስቲያን ትምህርት፣ የቤተክርስቲያን ትርጓሜ፣ ቅድም ያልኳቸው የመጽሐፍ ቅዱስ ትርጓሜ ከሐዋርያት ጀምሮ ቀጥ ብሎ ርትዕት በሆነች መንገድ ኦርቶዶክሳዊነት ማለት ይሄ ነው። ሳይቆራረጥ፣ ሳይከለስ፣ ሳይበረዝበት ክርስቶስን የሚመስሉ ሰዎች ብቻ ያስተማሩትን ትምህርት። ስለዚህ የሆነ እከሌ ተነስቶ ለእሱ እንደገባው እየተነሳ እንትን ያለውን ሁሉ የማንቀበልበት ምክንያት በዚህ ነው። በነገራችን ላይ ቀጥ ብሎ እንዲመጣ እጅ እንዳይበዛበት ማለት ይሄ ነው። እጅ እንዳይበዛበት። ከዛ በጣም ይገርማቸዋል። እንግዲህ እነ ዮሐንስ አፈወርቅ የዛሬ ስንት ስንት ሺህ ዓመት በፊት የነበሩ ሰዎች ናቸው። እነሱ የነበሩበት ጊዜ ላይ የነበረውን ድርሳን የነበረውን ትርጓሜ ዛሬም ዕለት ዕለት ስንሰማው እየጣፈጠን፣ ዕለት ዕለት እየተደነቅንበት፣ ዕለት ዕለት እየገረመን እንሄዳለን። አሁን ነገረ ማርያምን ተመልከቱ። በቃ በቃ አለቀ እኮ ስትሉ ውዳሴ ማርያም ትርጓሜ ስንት ዘመን ስትሰሙት ቆይታችኋል። እንደገና ደግሞ ሌላ ትርጓሜ ትሰማላችሁ። እንደገና ትደሰታላችሁ። ሃይማኖት ወይን ነው ማለት ይሄ ነው። አይቋረጥም። ጣዕሙ ጊዜ በጨመረ ቁጥር እንዳው ምን እያለ ነው የሚሄደው? እና ምን ይላል መሰላችሁ? የወይን ጣዕም የወይኑ ጣዕም ላይ ብቻ አይደለም፣ ቀማሹም አፉ እየሰላ ይመጣል። አሁን ወይን የሚቀምሱ ሰዎች አሉ። እና አሁን በጣም ረጅም ጊዜ የቆየውን ውድ የሚባለውን ወይን አምጥታችሁ ምንም ወይን ስለ ወይን ጣዕም ቀምሶ ለማያውቅ ሰው አምጥታችሁ ብታጠጡት በቃ ምን ወይን ነው፣ ሌላ ነገር የለው። ጣዕሙን ግን ለሚያውቀው ሰው ለሚገባው ሰው እንዲህ ያለውን ወይን ይላል። ይኸውላችሁ በዶኪማስ ቤት የነበሩት ሰዎች የወይንን ጣዕም ስለሚያውቁ እንዴት ያለ ሰው ነው፣ መጀመሪያ መናኛውን ቀጥሎ ደግሞ የተሻለውን ወይን ያመጣ ብለው ያጣጥማሉ። ሃይማኖት ውስጥ የሚያድጉ ሰዎች ጆሯቸው እየሰላ ሃይማኖትን የመረዳት ቃለ እግዚአብሔርን የመረዳት አቅማቸው እየጨመረ የሚሄዱ ሰዎች ዕለት ዕለት በእግዚአብሔር ነገር እየተደነቁ ይሄዳሉ እና ጣዕሙ እየገባቸው ይመጣሉ። ለሌላውማ በቃ ምን ትርጉም የለው። እያደገ ግን ሲሄድ ይሄ ነው የሚመጣው። ሃይማኖት ማለት ይሄ ነው። አሁን ይኸውላችሁ የመጨረሻው ትምህርታችን እንድናጠናቅቅ በሰንበት ትምህርት ቤት መኖራችሁ ቤት ቅጥር ሆኖ ግንብ ሆኖ መጠመቂያችሁ ሆኖ ወይን የተባለ ሃይማኖታችሁ እንድታጸኑበት ነው። ሁለተኛው ግን መጠየቅ ያለባችሁ የተሰጣችሁን ወይን ምን ያህል አዲስ አድርጋችሁ ጠብቃችኋል? አንድ።
አቁማዳችሁስ አዲሱን ወይን ጠጅ የሚሰጣችሁን ለመቀበል ዝግጁ ነው ወይ? ሁለት። ሶስተኛ፣ በእውነት እናንተ ይሄን ያህል ዘመን ሰንበት ትምህርት ቤት በመመላለሳችሁ፣ ቤተክርስቲያን በማገልገላችሁ፣ ይሄን ያህል ጊዜ በቤተክርስቲያን በመመላለሳችሁ፣ ኦርቶዶክስ ሆናችሁ በመኖራችሁ ከእናንተ ተቀድቶ የሚጠጣ ወይን ጣዕሙ ደስ የሚል ሌሎች ሰዎች ጠጥተው የሚረኩበት የወይን ጠጅ ከእናንተ ተገኝቷል ወይ ነው ጥያቄ። ይሄ ከሌለ ትርጉም የለውም። ስለዚህ ወደኋላ መለስ ብላችሁ ሕይወታችሁን ፈትሹ። ወይን የተባለ ሃይማኖትን አጽኑ፣ ጠብቁ። የተሰጣችሁን ወይን፣ የተሰጣችሁን ይሄንን የመሰለ ጸሎት፣ ይሄን የመሰለ አገልግሎት መጠበቂያ ቅጥር እንደሆነ እወቁ። ወይናችሁ ባክኖ እንዳይቀር፣ አቁማዳችሁ አርጅቶ የተሰጣችሁ ወይን ከእናንተ ፈንድቶ እንዳይሄድባችሁ። ምክንያቱም ለምንድን ነው ካላችሁ ከእናንተ እንዳይወሰድ ማለት እናንተ ሰንበት ትምህርት ቤት ይሄን ያህል ዓመት የተማራችሁ ሰዎችና ምንም ቃለ እግዚአብሔር ሰምቶ የማያውቅ ሰው እኩል አይደለም የሚዳኝበት። ሕግ ላላቸው በሕግ፣ ሕግ ለሌላቸው ያለ ሕግ ምን ይልባቸዋል? ይፈረድባቸዋል። ሕግ አላችሁ፣ ሰምታችኋል፣ ቁጭ ብላችሁ ተምራችኋል። በተማራችሁት ልክ ነው የሚጠበቀው። 30 የሚጠበቀው 30 እንዲያፈራ ከሚጠበቀው ነው። 30 ከሚጠበቅበት 60 አይጠበቅም። 60 የሚጠበቅበት ደግሞ አለ። 60 የሚጠበቅበት 30 ስላፈራ በቃ አይባልም። 60 ነው የሚጠበቅበት፣ 60 ማፍራት አለበት። ስለዚህ የተሰጣችሁን ሃይማኖት ጠብቃችሁ በጎ የሆነውን ነገር እንድታፈሩ ያስፈልጋል። በእውነት እግዚአብሔር አምላክ በጎውን የሆነ ወይን ሃይማኖትን በሕይወታችን ውስጥ እንዲኖርልን፣ ሰውነታችን ሁል ጊዜ አዲስ ሆኖ እንዲቀጥል፣ እንዲሁ ደግሞ ወይናችን ከኛ አልፎ ለሌሎች ሰዎች የሚጠቅም እንዲሆን ያደርግልን። እግዚአብሔር ይስጥልኝ።